እና ቆማጣ የሚሸከሽከው እኔ ዝቅ አያደርገኝም። እንዳንቺ ቆማጣና ቆማጣ የሚሸከሽከው እኔ ዝቅ አያደርገኝም። ይህንን ደግሞ ከአንቺ የበለጠ የሚያቅም ያለ አይመስለኝም። ጥንካሬ ምን ያህል እንደሆነ ታውቂያለሽ። ለማንም እንደማንመለስ እዚች ቤት ውስጥ የምታያቸው ብዙ ጉዶች አሉ። ያ እንደ እባብ ቀጥቅጬ ምቀብር እንጂ ተቀጥቅጬ መሞት እንዳልሆንኩኝ ታውቂያለሽ። ይህን ደግሞ በአባትሽ ወቅ ያንቺ ግን ልንገርሽ፣ አሁን እዩኝ የምትይውና ዛሬ ፋኒና ሳምሪ ዶሮ ገዝተው ሰጡ ረዱ የምትይው መጀመሪያ አባት ለአባትሽ ላኪ። ያ እናቴ አትቀር እኔ አልቀር እየደወለ እምበላው የለኝም ስለ ማርያም ለሚለው አባትሽ መጀመሪያ ላኪ። ነገድሽበት እንኳን።
ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። እንግዲህ እዚህ ጋር የምታዩት እናትና ልጅ ሲሰዳደቡ እናያለን ማለት ነው። እኛ ግን ማንን ነው ማመን ያለብን? እንግዲህ በጣም ከባድ ነው። እናትና ልጅ እንግዲህ ጭራሽ መከባበር የሚባል ነገር የለም። በጣም ከባድ ነው። እስኪ እንስማት።
ይህንን ነበር ቁስሌን እወቂልኝ ያልኩሽኝ እና የእናትነት ስሜት ይሰማሽ። ባላሳድግሽ እንኳን አምጬ ወልጄሻለሁ። ያ ይሰማሽ አልኩሽ። አንቺ አይደለም ከሆድሽ ውስጥ ቢወጣ አይሰማሽም ነገር።
እና እኔ በጣም የሚገርመኝ ነገር ቢኖር እናት ግን ሚስጥር ሸፋኝ ሚስት የልጇን ገበና አታወጣ ሚዲያ ላይ ይባላል። ያው ጂጂ ደግሞ እዚህ ጋር እየዘረገፈችው ነው ማለት ነውና በጣም አስቸጋሪ ነው። እኔ ማን እውነት እንደሚያወራ፣ ማን ውስጥ እውነት እንዳለ፣ እናት ውስጥ ነው ልጅ ውስጥ እውነተኛ ነገር እንዳለ ራሱ ለማወቅ በጣም ይከብዳል ማለት ነው።
በጣም ጨካኝ ነሽ። አባትሽ ይደባደባል፣ ይማታል። መኖር አልችልም ስልሽ እኮ ይምታሽ እኮ የምትይ እኮ አንቺ እኮ ከብት እኮ ነሽ። የዚህ ዘመን ልጅ ጫፋቸው አይነካ ብለው ለሴቶች መብት የሚከራከሩ የሴት መብት መካ አንቺ እኮ የት ምን መች ታውቂውና ተከብሮ ማደግን መጀመሪያ ተከብረሽ ስታድጊ እኮ ነው የሰውን ክብር የምታውቂ። እኔ ተከብሬ ስላደግኩ ነው የአንቺ አባት አይመታኝም ያልኩትኝ።
እና ቤተሰብ በጣም ይከብዳል። ብቻ እኔ አላቅም፣ ለመፍረድ ራሱ ይከብዳል። ብቻ እግዚአብሔር ልቦና ይስጣቸው ነው፣ ወደ ቀልባቸው ይመልሳቸው። ሌላ ምንም አይባልም።